ጤና ይስጥልኝ፣ እንደምን አላችሁ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ ነሐሴ 24 ቀን የሚከበረውን የሰማዕቱና ተጋዳዩ የቅዱስ ቶማስ ዘመርዓስን ታሪክ ነው። አገሩ መርዓስ ነው። ወለዝንቱ ቅዱስ ኢይክል ሰብእ ተናግሮ ትሩፋቲሁ ወጽድቁ ይላል። ትሩፋቱንና ገድሉን ሰው ተናግሮ ሊፈጽመው አይችልም። አስቀድሞ በጾም በጸሎት በስግደት ቀን ከሌሊት እየተጋ ለድሆችና ለጦም አዳሪዎች በመራራት ተጠምዶ ይኖር ነበረ። ከዚህም በኋላ መርዓስ ለሚባል አገር ኤጲስቆጶስ ይሆን ዘንድ ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲው ዲዮቅልጥያኖስ በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱን ወደዚያች ሀገር ደረሰ። ቅዱስ ቶማስንም ወደዚያ እንዲያቀርቡት ጭፍሮቹን ላከ። እነርሱም እየደበደቡ በመሬት ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። መኮንኑም ለአማልክት ስገድ አለው። እኔ ከጌታዬ ከኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም፣ ለእነርሱ የሚሰግድ የተረገመ ነውና አለው። ያም ተቆጥቶ እጅግ የበዛና የሚያስደንቅ ስቃይን አሰቃየው። የነዳጅ ድፍድፍም አፍልተው በአፉና በአፍንጫው ውስጥ አስገቡበት። እንዲህም እያደረጉ እስከ ብዙ ዘመናት ሲሰቃይ ኖረ። እነዚህም ከሃዲያን ልባቸው የጸና ስለነበር ቶሎ እንዲሞት አልፈለጉም። ብዙዎች ሰዎች እርሱን አይተው ይክዱ ዘንድ የስቃዩን ዘመን አበዙ እንጂ እርሱ ለክብር ባለቤት ኢየሱስ ክርስቶስ የክብር ባለቤት ኢየሱስ ክርስቶስን በማመን የጸና ነውና። ማሰቃየቱን በተሸነፉ ጊዜ ስለ ስህተታቸው ይዘልፋቸው ነበርና በጨለማ ውስጥ ጣሉት። በዚያም 22 ዓመት ኖረ። እነዚያ ከሃዲያንም በየዓመቱ ወደ እርሱ እየገቡ ሕዋሳቱን እየቆረጡ ለጣዖት ያጥኑት ነበር። አፍንጫውን፣ ከንፈሮቹን፣ እጆቹን፣ እግሮቹን ቆረጡት። ለመሃይምናኖችም ያረፈ መስሏቸው በየዓመቱ መታሰቢያውን ያደርጉ ነበር። አንዲት ክርስቲያናዊት ሴት የወደቀበትን ሲጥሉት አይታ በሌሊት ማንም ሰው ሳያያት እየሄደች ትመግበው ነበር። ጻድቁ ንጉሥ ቆስጠንጢኖስ በነገሰ ጊዜ የቀናች ሃይማኖትን ቀርን ሲያቆም እንጂ እስከዚያ ድረስ ሲሰቃይ ይኖራል። ንጉሱም ክርስቶስን በማመን የታሰሩትን ሁሉ በሀገሩ ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ያቺ ሴትም ሄዳ ስለ ቅዱስ ቶማስ 22 ዓመት ተጥሎ እንደኖረ ለካህናቶች ነገረቻቸው። ወዳለበትም መራቻቸው። እነርሱም ሄደው አገኙት። ተሸክመውም እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አስገቡት። በወንበሩ ላይም አስቀመጡት። ምዕመናኑ ወደ እርሱ እየሄዱ ከእርሱ እየተባረኩና የተቆረጡ ሕዋሳትን ይሳለሙ ነበር። ንጉስ ቆስጠንጢኖስ የከበሩ የ3018 ኤጲስቆጶሳትን ጉባኤ በኒቅያ ሰብስቦ ይህ የከበረው ቶማስ ከእነርሱ አንዱ ነው። ንጉሱም ወደ እነርሱ ገባና ሰላምታን አቀረበላቸው። ከእነርሱም ተባረከና የቅዱስ ቶማስን ተጋድሎውን በነገሩት ጊዜ ወደዚያ ቀርቦ ሰገደለትና የተቆረጡ ሕዋሳቱን ሳመ። በጣም እያደነቀም ዳሰሰው። ከሃዲው አርዮስን ተከራክረው በረቱ ጊዜ አውግዘው ለይተው ከወገኖቹ ጋር አባረሩት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ስርዓቱን ስጋዊና መንፈሳዊ ፍርድንም ሰጠ። ቅዱስ ቶማስም ወደ መንበረ ሲመቱ ሄደ። ካህናቱንና ሕዝቡን ሰብስቦ አነበበላቸው። እነርሱንም እንዲያስተውሉና እንዲጠብቁ በሕጉም እንዲጸኑ አዘዛቸው። ገና ወደ ጉባኤውም ሲሄድ ደቀ መዛሙርቱ በቅርጫት አድርገው በአህያ ጭነውት ሲሄዱ ካደሩበት ቦታ ሌሊት አርዮሳውያን መጥተው አህዮችን አንገት አንገታቸውን ቆርጠው ጣሏቸው። እርሱም በጸጋ አውቆ ጎህ ሳይቀድ ተነሱ እንሂድ አላቸው። ቢሄዱም ተቆራርጠው አገኟቸው። ምኑን እንጫነው ቆርጠው ቆርጠው ጥለዋቸው አሉት። እርሱም ራሳቸውን ከአንገታቸው ግጠሙት አላቸው። አህዮችም አንዱ ጥቁር አንዲቱ ነጭ ነበሩ። የነጭቱን ከጥቁሪቱ የጥቁሪቱን ከነጭቱ አድርገው ገጠሙት። ቢባርካቸው ተነስተዋል። ሲነጋም ቢያዩዋቸው ጌጥ ሆኗቸዋል። ከዚያ ደርሶ ሃይማኖትን አቅንቶ ወደ መንበረ ሲመቱ ከተመለሰ በኋላ በፍትሐ ነገሥት በሃይማኖተ አበው ሕዝቡን እያስተማረና እያጽናና ጥቂት ጊዜያት ከቆየ በኋላ በሰላም አረፈ። የሹመቱ ዘመን 40 ዓመት ነው። የቅዱስ ቶማስ ዘመርዓስ ረድኤቱ በረከቱ ይደርብን።